በአሜሪካ አሁንም ያልቆመውና እጅግ ብዙ ጥፋትን ያደረሰው ሰደድ እሳት የፈጣሪ ቁጣ መሆኑን የተረዱት አሜሪካውያን ወደ ፈጣሪያቸው መጮኻቸውን ቀጥለዋል። በትናንትናውም የፕሬዝዳንት ትራምፕ በዓለ ሲመት ላይ ፕሬዝዳንቱ በይፋ እግዚአብሔር ይህችን ሀገር ካልረዳ በስተቀር ከዚህ በላይ ጥፋት ይሆናል፣ ሁላችንም ወደ ፈጣሪ እንመለስ ሲሉ ተሰምተዋል። ታዲያ በዚህ ብቻ አላበቃም። በሆሊውድ ውስጥ የሚገኙ ታዋቂ ሙዚቀኞች ሳይቀሩ አሁን አሜሪካን አንገቷን እንድትደፋ እያደረጉ ያሉ አስደንጋጭ ክስተቶች በፈጣሪ ላይ መዘባበታቸውና ሁሉን እንደሚችሉ አድርገው ማሰባቸው እንደሆነ የተረዱ ይመስላሉ። ለዚህም ነው ታዋቂ ሙዚቀኞች ከሆኑት መካከል ቴይለር ስዊፍት እና ሴሊና ጎሜዝ ከሰሞኑ መነጋገሪያ በሆነ መልኩ ጩኸታችንን ለፈጣሪ እናሰማ በሚልና በየግላቸው ባወጡት ሙዚቃ አሜሪካ አሁን ከገባችበት እጅግ ከባድ ውጥረትና አስደንጋጭ አደጋዎች ካንተ በቀር ሊታደገን የሚችል የለም ብለው በእንባ በተሞላ ዜማቸው የገለጹት። ታዋቂዋ ሙዚቀኛ ሴሌና ጎሜዝ እንደዚህ ስትል ከሰሞኑ አዚማለች። ፈጣሪ ሆይ፣ ወደ ካሊፎርኒያ ተመልከት። እኛ ማሸነፍ አልቻልንም። አንተን በናቅንህ ቁጥር ቁጣህን ገለጽከው። ከዚህ በላይ ለበደላችንና ለድፍረታችን እድልን አትስጠን። የተሰበረው ልባችንን አቅናው። ስላሳየንህ ትልቅ ድፍረትና ንቀት በምህረትህ አስበን። ማለዳ ማለዳ ምህረትህ አዲስ እንደሆነ እናውቃለን። የምህረት እጆችህን ዘርጋልን። ይህንን የእሳት ኃይል ዝናብህን ልከህ አጥፋልን። ካንተ የመጣ ቁጣን ማንም መቋቋም እንደማይችል አውቀናልና እያለች በእንባ በተማጸነችበት ዜማዋ ለአሜሪካ ፈጣሪ እንዲደርስላት ተማጽናለች። ታዲያ አሜሪካ እንደዚህ ልዕለ ኃያል እንድትሆን ያደረጋት በፈጣሪ ላይ ያላቸው እምነት እንደነበረ ታሪክን ወደኋላ ብንመለከት እናገኘው ሀቅ ነው። ነገር ግን ከጊዜያቶች በኋላ በፈጣሪ ላይ በሚያደርጉት መዘባበት እጅግ ብዙ ዋጋን እየከፈሉ ይገኛሉ። በተለይ ደግሞ በሚሰሯቸው የተለያዩ ፊልሞችና ሙዚቃዎች ላይ ጭምር የፈጣሪን ሕልውና የሚያሳንሱ ድርጊቶችን ሲፈጽሙ ተመልክተናል። አሜሪካ ውስጥ ካሉ ታዋቂ ሙዚቀኞች መካከል ሌላዋ ተወዳጅ ድምፃዊት ቴይለር ስዊፍት ደግሞ አሁን በአሜሪካ እየታየ ያለውን ቀውስ በተመለከተ በለቀቀችው የመማፀኛ ዜማዋ ጌታ ሆይ፣ በአንተ ላይ ስለቀለድን ይቅር በለን፣ ሰማያት ሆይ የፈጣሪን ብርሃን በካሊፎርኒያ ላይ አብሩ፣ ብርሃንም በከተሞቻችን ላይ ይውጣልን። እኛ እንደተዳፈርን መጠን እንደውም አላደረክብንም፣ ነገር ግን የባሰው ሳይመጣ ወደ አንተ እንድንመለስ እንደሚሻል አውቀናልና አሁንም እንለምንሃለን፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ተረድተናልና ይቅር በለን እያለች ለፈጣሪ ጩኸቷን በእንባ አሰምታለች። ታዲያ ከሰሞኑ በአሜሪካ እየታዩ ያሉ እጅግ አደገኛ ሁኔታዎችን በተመለከተ የብዙዎች ግምት ሰደድ እሳቱ አንዴ በወፍ አንዴ ደግሞ በኤሌክትሪክ ገመድ መጋጨት ነው የመጣው ቢሉም አሜሪካውያን ግን ጉዳዩ ይህ እንዳልሆነና የፈጣሪ ቁጣ ስለመሆኑ እየተረዱ ይመስላሉ። ለዚህ የማሳየው ዶናልድ ትራምፕ በትናንቱ ቃለ መሃላቸው ላይ እንደዚህ ሲሉ ተናግረዋል። አሜሪካ ይህ ሁሉ ቴክኖሎጂ፣ ይህ ሁሉ የሰው ኃይል እያላት እንዴት ይህንን አደጋ መቆጣጠር አቃታት? ስለዚህ እኛ አሜሪካውያን ቆም ብለን ማሰብ ይኖርብናል። በዓለም ፊት አንገታችንን ደፍተናል። ለዚህ ሁሉ መፍትሄው ወደ ፈጣሪ መመለስ ነው ከማለት አልፈው ፈጣሪን አሳዝነንባቸዋል ባሉት ጾታን የተመለከቱ ሕጎችና የተመሳሳይ ጾታ ጋብቻን ጭምር ሊያስቀር የሚችል ሕግን በመፈረም ወደ ፈጣሪ መመለስ እንዳለባቸው በግልጽ አሳይተዋል። በእነዚህ ሁሉ ሁነት ውስጥ ሌላ ለየት የሚያደርገው ነገር የተፈጠረው ደግሞ በበዓለ ሲመታቸው ላይ ከአራት ጊዜ በላይ ጸሎት ሲደረግ የተመለከትን ሲሆን ይህም አሜሪካውያን ወደ ቀደመ ኃያልነታቸው ለመመለስ ወደ ፈጣሪ መቅረብ ምን ያህል እንደተዘጋጁ የሚያሳይ ሁነት ሆኖ ተመዝግቧል። በዚህ ዓለም በቀጥታ ስርጭት እየተመለከተው ባለው ፕሮግራም የዶናልድ ትራምፕ በዓለ ሲመት ላይ ፕሬዚዳንቱ ከተናገሩት ውስጥ ደግሞ እዚህ አዳራሽ ውስጥ እንኳን ከተቀመጡት ታዋቂና ሀብታም ሰዎች መካከል በሰሞኑ በተነሳው ሰደድ እሳት ቤታቸውን እሳት የበላባቸውና ቤት አልባ የሆኑ ይገኙበታል። ታዲያ ይህ አያሳፍርም ወይ? ልጆቻችንስ አላፈሩም ወይ? ምን እየጠበቅን ነው? ጉዳዩ የቴክኖሎጂ ወይም የሰው ኃይል ማጣት አይደለም። በመንፈሳዊ ሕይወታችን ልንሰራቸው የሚገቡ ጉዳዮች እንዳሉ ማሳያ ነው ብለው ለአሜሪካውያን አሁን ከገቡበት አስቸጋሪ ሁኔታ ውስጥ መውጫው መንገድ ወደ ፈጣሪ መቅረብ ብቻ ነው ሲሉ በአጽንኦት ተናግረው ዓለምን አስደምመዋል።